ሰላም ጤና ይስጥልን፣ እንደምን አላችሁ? ውድ የተከበራችሁ የኢትዮጵያ ሪፖርተር ቤተሰቦች፣ የመንግስትን አዳዲስ የማክሮ ኢኮኖሚ ፖሊሲ ለውጦችና እርምጃዎችን በተመለከተ የተለያዩ ሀሳብ አስተያየቶች እየተሰጡ እንደሚገኙ እሙን ነው። በተለይም የተለያዩ የውጭ ሀገራት ገንዘቦች የተመን ሁኔታ በገበያ እንዲወሰን መባሉ፣ ከዛም ባሻገር ደግሞ 10.7 ቢሊዮን ዶላር ገደማ ብድር ከተለያዩ ዓለም አቀፍ ተቋማት ተገኘ መባሉ እንደዚሁ ኢትዮጵያውያንን ሲያነጋግር መዋል ማደሩ የሚታወስ ነው። ከዚህ ጋር በተያያዘ ታዲያ የተለያዩ የየዘርፉ ምሁራን ሀሳብ አስተያየታቸውን እየሰጡ ነው የሚገኙት። እኛም አዳዲሶቹ የፖሊሲ የማሻሻያ እርምጃዎቹ ምን አይነት ነገሮችን ይዘዋል፣ ከዛም ባሻገር ሊኖራቸው የሚችለው ተጽዕኖስ ምንድን ነው፣ አጠቃላይም ደግሞ እርምጃዎቹ ምን ማለት ናቸው ስንል በአዲስ አበባ ዩኒቨርሲቲ የምጣኔ ሀብት መምህር የሆኑትን ዶክተር አጥላው አለሙን አነጋግረናል። ዶክተር አጥላው መንግስት ከህዝቡ ችግር ይልቅ የራሱን ችግር ብቻ ለመቅረፍ ብድር ለመበደር መወሰኑን ጠቁመው ችግሩ ህዝብ ላይ የሚመጣ ነው ይላሉ። የዶክተር አጥላው ማብራሪያና ምላሽ በተከታዩ መልኩ ተዘጋጅቶ ይቀርባል። እንደተከታተሉት የአክብሮት ግብዣችን ነው።
እሱ ምንም እኔ አሁን ይሄ ችግር ስለመቅረፍ አትንገረኝ። ችግር መቅረፍ አይደለም። መንግስት የራሱ ችግር አለበት። እርግጥ ነው የራሱ የዶላር ችግር ስለነበረበት ያንን ለማግኘት ደግሞ ብድር ፈልጓል። ብድሩን ለማግኘት ደግሞ condition ኦችን ማሟላት ነበረበት። አሟልቶ ያገኛል ማለት ነው እንግዲህ ከሰጡት እንጂ ስለ ህዝብ ችግር ነው የምናወራው። ስለምንድን ነው? የምን ችግር ነው የሚፈታው? ማክሮ ኢኮኖሚው ምናምን እንደዚህ እንደዚህ የሚለው ነገር አብሮ የሚባል ነገር ነው። ያው ይሄ ብድሩን ስትጠይቅና አብረህ ደግሞ እንዴት ነው የምትከፍለን፣ በምን ሁኔታ ነው ለምንድን ነው የምታውለው ምናምን ለሚለው መልስ መስጠት ስላለባቸው ነው። ግን ያሉትን ያደርጋሉ ማለት አይደለም። ዶላር ተገኝ ዋናው ነገር ምንድነው? መንግስት አላማው በጊዜ ይፈልግ የነበረውን ዶላር ማግኘቱ ነው።
ነገር ግን ብድር ማግኘቱ ደግሞ ይዞት የሚመጣ ጣጣስ የለም ወይ? ተጽዕኖ
ለማ ለሱ
ለህዝቡ
ህዝቡማ ይከፍላታል። ምንድነው የማንንም ዕዳ ሲከፍላል እንዴ ኖረው በቃ ወደፊትም ይከፍላል። የማይቆጣጠረው መንግስት ይዞ ታዲያ ምንድን ነው የሚያደርገው? መንግስት የፈለገውን ቢያደርግ ዞሮ ዞሮ ዕዳ የህዝብ ነው፣ የሀገሪቱ ነው። እና ከሱ ላይ ለመውጣት እኮ ከፍቶኛል፣ ቸግሮኛል፣ እንዲሆኛለሁ እኮ አላለም ህዝቡ። ደስ ብሎት እየኖረ ነው። በቃ ማለት ደስ ብሎት የሚለውን መጠቀም ቢያስቸግርም እንደማያገባው ሰው እንደማይመለከተው ሰው እየሆነ ነው ሰው። እና ካልተመለከተው እንግዲህ ወደፊት ዕዳው ሲመጣ ደግሞ መክፈል ግዴታ ይሆንበታል። የዛን ጊዜ ማልቀስ የለበትም። ያው አውቆ ከተቀበለ እንትን ማለት ነው። እና መንግስት ደግሞ የራሱን ችግር ከተወጣ ምን ቸገረው?
የዶላር ግኝቱ ምናልባት የራሱን የመንግስትን ፍላጎት እንጂ የህዝብን ፍላጎት አያሟላም ነው።
Definitely ስለ መንግስት ምን ሊያደርግበት ነው? አሁን ይህንን እኮ የሚሰራበት ነገር ምንድን ነው የሚለው ነገር ይወስናል። እና ያ ነገር ለህዝቡ ምንድን ነው፣ የትኛውን infrastructure ለመስራት ነው፣ የትኛውን እንትን ለማድረግ ነው? እና መልሶ ለዚሁ ለተለመደው አገልግሎት ከሆነ የመንግስት ስራ ለማስኬጃ ከሆነ ህዝቡ ብዙ የሚጠቀመው ነገር የለም። ኢንቨስትመንት ሲኖር ወይም ትላልቅ ግንባታ ሲሆን ምናምን ሲሆን ሌላውን ምንድን ነው የሚጠቅመው? ምንም የሚጠቅመው ነገር የለም። ብዙ የሚጠቅመው ነገር የለም። በእርግጥ ህዝብ መድኃኒት ይፈልጋል፣ ማዳበሪያ ይፈልጋል፣ necessity ዎች የሚባሉ በጣም እንትን የሆኑ ነገሮች ይፈልጋሉ። ያለ ውጭ ምንዛሬ አይገኙም። ለእሱ ደግሞ ሁልጊዜ እየተበደርክ የምትሰራ ከሆነ ደግሞ ራሱ ጤነኛ አይደለም። ዋናው ነገር የተበደርከው ምን ልታደርግበት ነው። በተበደረው ሰርቶበት ለህብረተሰቡ የሚጠቅም ነገር ተሰርቶ በሱ በሚገኘው ገቢ ብድሩን መመለስ የሚያስችል ነገር የሚሰራበት ቢሆን አንድ ነገር፣ ግን ለሌላ purpose ከዋለ ያው እሱም ደግሞ የሚያውቀው መንግስት ነው፣ ምን በምን ላይ እንደሚያውለው እሱ ወደፊት የምናየው ነው።
አሁን የዚህ የዶላሩ ያለውን የምንዛሬ ተመኑን በገበያ ዋጋ እንዲወሰን አድርጓል። ምን ማለት ነው እሱ? ዛሬ አዲስ ተመን ወጥቶለታል። እንዲህ አይነቱ አካሄድስ ሊኖረው የሚችለው ተጽዕኖ እሱ ነገርስ እንዴት ነው የሚታይ?
ምንም ከህዝብ ጭንቅላት የሚወርድ ነገር የለም። ህዝቡ ግን ኃላፊነት ወስዶ መንግስትን ተቆጣጥሮ እንዲህ አታርጉኝ፣ እንዲህ አድርጉ የሚል ህዝብ ስላልሆነ ያው ጭነቱ ይቀጥላል። ህዝቡ እኮ ትቶታል። ምንም እኮ አያገባኝም ብሎ እኮ አገሪቱም የኔ አይደለችም። ትቶታል እኮ። ምን ጥያቄ ሲጠይቅ አይተህ ታውቃለህ? ቢበዛ ቢበዛ የሚያደርገው ምንድነው? መንግስትን ደግፎ ሰልፍ ወጣ ነው። አይ ደስ አላለንም ያለ ህዝብ አታይም አይልም። ዝም ብሎ መቀበል ነው። እና የውጭ ምንዛሬ በገበያ ዋጋ መወሰን ማለት supply ኡና demand ኡ ላይ የተመሰረተ ማለት ነው። አቅርቦቱ ከፍ ካለ፣ የውጭ ምንዛሬ አቅርቦት ከፍ ካለ ያው ዋጋው ዝቅ ይላል። አቅርቦት ካለ ማለት እንደ ልብ ካለ ገበያ ላይ ማለት ነው። ዶላር በኤክስፖርት የሚሆን በ remittance የሚሆን በተለያየ መንገድ ወደ ሀገሪቱ የሚገባው ዶላር ብዙ ከሆነ supply ኡ ከፍ አለ ትላለህ። የዶላር ፍላጎቱ ደግሞ ከፍ ካለ ነጋዴውም አምራቹም ምኑም ምኑም ሁሉም የሚፈልገው ዶላር በጣም ከፍ ካለ፣ ፍላጎቱ ከፍ ብሎ አቅርቦቱ ዝቅ ካለ ሁልጊዜ ዋጋው እየናረ ነው የሚሄደው። የኛ ሀገር ደግሞ ከዚህ አያልፍም። ፍላጎቱ ብዙ ነው። በጣም ብዙ ነገር ነው import የምናደርገው። መስራት የሚባል ነገር አናውቅም። ሁሉም ነገር ገዝተን መጠቀም ነው። Buy it make it የሚባል ነገር የለም እና መንግስትም ህዝብም ያው ነው። ምንም በቃ ከሀ እስከ ፐ መግዛት ነው እንጂ የሚፈልገው ሀገር ውስጥ መስራት አይፈልግም። ልስራም ቢል ደግሞ የተመቻቸ ሁኔታ የለም። ስለዚህ import substitute እስካልተደረገ ድረስ import ኣችን በጣም የዶላር ፍላጎታችን በጣም ትልቅ ነው። የዶላር አቅርቦቱ ደግሞ በጣም ትንሽ ነው። በሁለቱ መካከል መጣጣም ስለማይኖር ዋጋው ከፍ እያለ እየጨመረ እየጨመረ ይሄዳል። ያ ደግሞ መልሶ ከውጭ የሚመጡ የምርት ግብአቶችንም ሆነ ምናምኖችን፣ መድኃኒቶችን፣ እንደዚህ የተለያዩ ነገሮችን ውድ ያደርጋቸዋል። ያው መቀበል ነው። የወደድሽው ቂጣ ሰተት ብሎ ወጣ የሚባል ተረት አለ። ተወደደው ሰው እንግዲህ ምን ይደረግ?
የጥቁር ገበያ የምንዛሬ ተመኑ 115 እና ከዛ በላይ ነው እየተሸጠ ያለው። ባንኮች ምናልባት አሁን ዛሬ አሻሽለውት 76 74 አካባቢ ይሸጣል። ነገር ይገዛሉ፣ ይሸጣሉ። ነገር ግን እንዲህ በሆነበት ሁኔታ አሁንም ጥቁር ገበያው black market ኡ አሁንም ከቁጥጥሩ ውጭ ከእርምጃው ውጭ እንደሆነ ራሱ የሚያሳይ አይደለም ወይ? አሁንም የሚመራው መሆኑን አያመለክትም?
ምንም ጥያቄ የለውም። ይኸውልህ አሁን ዛሬ ዛሬ በ75 አለ አይደለም፣ ነገ ደግሞ 80 ሊገባ ይችላል፣ ከነገ ወዲያ 90 እያለ እያደገ መሄዱ አይቀርም። ለምን ቢባል አቅርቦቱ ዝቅተኛ ነው፣ ፍላጎቱ ግን ከፍተኛ ነው። በገበያ እስካልክ ድረስ እንደዚህ ይሄ ነው የሚከተለው ነገር። እኛ አምርተን ሸጠን የውጭ ምንዛሬ የምናመጣ ህዝቦች አይደለንም። ቻይና ብትለው አውቀው devalue ያደርጋሉ፣ ብራቸው ገንዘባቸውን ያረክሳሉ። ለምን? በዓለም ገበያ ጋር ርካሽ ሆኖ የነሱ ዕቃ ርካሽ ሆኖ እንዲሸጥላቸው ስለሚፈልጉ ነው። በብዛት ስለሚያመርቱ ነው። እኛ ጋር እኮ አናመርትም። ስንት ጊዜ እኮ ነው የሚነገረው ይሄ ነገር። እኛ ሀገር አሁን ቡና ነው ዋጋ እንትኑ quantity የሚጨምረው፣ የምርታችን የቡና ምርት ነው የሚጨምረው። በሀገር ውስጥ አዳዲስ ቡና ተተክሎ ነው ያለው በተአምር ያለው የቡና ምርት ጨምሮ፣ ቆዳው ነው ቆዳ ከብቱ ተጨምሮ ወይም እርዱ እንትን ብሎ ቆዳ በብዛት አምርተን እንሸጣለን ብለን ነው ወይስ የቅባት እህሎች እና አልፎ አልፎ gold ና የሆኑ ሚነራሎች ትናንሽ ነገሮች አሉ። ከዚህ ውጪ ምንድን ነው ሰርተን የምናመርተው? የምንሸጠው ነገር ምንድን ነው? ዝቅተኛ ነው። እሱም ደግሞ ለዋጋዎች respond የሚያደርግ አይደለም። ዋጋ ስለተወደደ ብዙ እናመርት፣ ዋጋው ስለረከሰ እንቀንስ የሚል አይነት አይደለም። ገበሬው ያው ተራው ገበሬ በየዓመቱ የሚያመርታት ቡና ዛፍ አለችው። ከዛ ብዙ ላይ ያችን እየለቀመ ይሸጣል። ከዛ ወዲህ ሰፋፊ ቡና እርሻ እየተስፋፋ ነው ልንል ነው። የቅባት እህሎች በጣም ዋጋቸው በጣም ጥሩ ስለሆነ ስለዚህ አሁን ድሮ 1 ኪሎ በ10 ዶላር ሸጥ እንደነበረ አሁን 10 ዶላር ያን ጊዜ ይህን ያህል ብር ነው፣ አሁን ግን ይጨምርልኛል። ስለዚህ የዶላር መወደድ ለኔ ኤክስፖርት በጣም አመቺ ነው ብሎ ሰው ምርቱን ይጨምራል ነው። ከየት አምጥቶ ነው የሚጨምረው? እንዴት አድርጎ ነው የሚጨምረው?
መንግስትማ ኤክስፖርት በማሳደግ እንደውም የተሻለ ምንዛሬ ይላል።
እንዴት ነው የሚያሳድገው? ማሳደግ ማለት በምርቃት ነው እንዴ? እደጉ እያለ ነው እንደሚያሳድግ? እደጉ ምርት እኮ ለማሳደግ ወይ የእርሻ የግብርና ምርት ከሆነ ወይ መሬቱ መጨመር አለበት፣ ወይም በአንድ ትንሽ መሬት ላይ የምታመርተው ምርታማነት መጨመር አለበት። ምንድን ነው የሚያስጨምረው? መሬት ሊጨምር ነው? ሰፊ መሬት ሊጨምር ነው? የትኛውን መሬት ነው የሚጨምረው? ያው ያልታረሱ ቦታዎች የሚባሉት አሁን እንግዲህ በረሃማ አካባቢዎች፣ ቆላማ በጣም ለሰው የማይመቹ ቦታዎች ናቸው። እዛ ምን ፕሮጀክት አለ? ለዛ የተመሰረተ እርሻ ለማስፋፋት ተብሎ የተመሰረተ ምን ነገር አለ? ይሄ ሃይላንዱ ከሆነ የሃይላንዱ ግብርና ይሄው የምናየው ነው። ራሱንም እንኳን መመገብ አልቻለም። ሰው ከውጭ እርዳታ ይፈለግ የለም እንደ ምግብ እርዳታ እና ስለዚህ ግብርናው ወይ መሬቱን በማስፋት ወይም የመሬት ምርታማነትን በመጨመር ነው ወደ ውጭ የሚሸጡ፣ በዛውም የወደ ውጭ የሚሸጡ እቃዎች፣ ወደ ውጭ የሚሸጡ እቃዎች ደግሞ ተመርጠው ነው እንጂ እኛ ዝም ብሎ ያመረትነው ሁሉ አይገዛም።
እርምጃውን ተከትሎ የሚመጡ ችግሮችን በተወሰነ መልኩ በድጎማና በተለያዩ የአስተዳደርና የቁጥጥር እርምጃዎች ጫናውን ለማቅለል እሰራለሁ ይላል። አንዳንዶች ግን ስጋት አላቸው። ከዚህ በተለይ ይህንን አቀላለሁ ብሎ የሚወስደው እርምጃ የበለጠ inflate ሊያደርግ እንደሚችል አጠቃላይ ኑሮውንም ጭምር ያነሳሉና ምንድን ነው የሚሉት እርስዎ?
ድጎማ ለመስጠት መጀመሪያ ገቢ ማግኘት አለበት። መንግስት ገቢ ማግኘት አለበት። ከየት ነው ድጎማ የሚሰጣቸው? ከታክስ ከሰበሰበው ነው። ታክሱ ምን ያህል? ከ10% በታች እኮ ነው የሚሰበሰበው እና ከ10% የ GDP 10% በታች ነው የሚሰበሰበው። ታክስ ለመሰብሰብ በታክስ ገቢ ለማግኘት ከፈለግ ሰው በኢኮኖሚ እንቅስቃሴው መበርታት አለበት። ብዙ መስራት አለበት። ብዙ ድርጅቶች መከፈት አለባቸው። ግለሰቦችም ደግሞ መስራት አለባቸው። እንደዛ ሁኔታ ነው የምናየው። ብዙ ስራ እየተከፈተ ነው። በአዲስ አበባ ውስጥ እንኳን አሁን ስታይ በየመንገዱ ላይ ያሉ ሱቆች አሁን በዚህ በተባለ ልማት ምናምን ብዙዎቹ አይሰሩም፣ ያው ፈርሰዋል። በየቦታው ነጋዴው ምናምን ምንድን ነው የሚለው? እንደ ልቡ እየሰራ ነው ወይ? የሀገር ውስጥ እንቅስቃሴ የንግድ እንቅስቃሴ እንደ ልብ አለ ወይ? ገንዘብ እንዲያገኝ ነው የምልህ። መንግስት ገንዘብ እንዲያገኝ የኢኮኖሚ እንቅስቃሴ መኖር አለበት። ነጋዴው ከክፍለ ሀገሩም ከየትም እንደ ልብ በትራንስፖርት እያመጣ ሸቀጣ ሸቀጦችን እያሰራጨ ወይም ደግሞ የግብርናና ሌሎች እቃዎችን ወደ ከተሞች እያጓጓዘ እንደ ልቡ ይሰራል። እንዲ አሁን በየቦታው እንዲህ ክፈሉ ተባል፣ እንዲህ ችግር ተፈጠረ፣ እንዲህ ተጠለፍን፣ እንዲህ እንዲሆን ሲባል ነው የምሰማው በየመንገዱ። እና የትኛው የኢኮኖሚ እንቅስቃሴ ተጨማሪ ለመንግስት የተጨማሪ ገንዘብ አስገኝቶ የታክስ ገቢ አስገኝቶ በዛ ታክስ ገቢም የተነሳ ደግሞ ለሰው ድጎማ የሚያደርገው ከየት መጥቶ ነው? እና feasible ያልሆነ እና sustainable ም ያልሆነ ዘላቂነት የሌለው መፍትሄ ነው። ሰው መፍትሄው ያለው ሰው እንደ ልቡ እንዲሰራ በማድረግ ሰው ስራ ፈጥሮ ብድርም አግኝቶ ምን ብሎ ብቻ በራሱም ጥረት በምንም ሆነ ዘመድም አስቸግሮ ምን ብሎ ተባብሮም አንድ ላይ ሆኖ መስራት ሲችል ነው። በኢትዮጵያ ውስጥ ግን መስራት የሚቻልበት ሁኔታ አይደለም አሁን ያለው።
ከዚህ ከብድሩ ጋር በተያያዘ በተለይ አሁን ዛሬ ተገኘ ከተባለው ብድር ወይም ደግሞ አበዳሪዎቹ ተቋማት ከሚያቀርቧቸው ቅድመ ሁኔታዎች ጋር በተያያዘ ሀገራዊ ሉዓላዊነትንና የፖሊሲ ነጻነትን የሚያሳጣ እንደሆነ ጭምር ነው የሚነገረው እና ከዚህ አንጻርስ እንዴት ነው የምታዩት?
ምን ጥያቄ ያለው? ገንዘብ እንድናበደራችሁ ይሄንን አሟሉ ተባለ። አሟሉ ሲባል መንግስት የሚያዳምጠው ገንዘብ የሚያገኝበትን እንጂ ህዝቡ የሚለውን አይደለም። እዚህ ብዙ ሰው የሚለው አሁን ብዙ ኢኮኖሚስቶችም ይሄንን የአዲሱን የውጭ ምንዛሬ አስተዳደር ዘዴ ወይም ፖሊሲ አይደግፉትም። ለምን? ውጤቱ ይታወቃል፣ አስቀድሞ ይታወቃል። ለሀገሪቱ አይጠቅምም ብዙ ሰው የሚለው ነገር ግን መንግስት የሚጠቅመው ገንዘብ ማግኘት ሆኖ ስላገኘው የህዝቡንም ፍላጎት ትቶ በራሱ ፍላጎት መሰረት ይሄዳል እና ሉዓላዊነት የምትለው ምን ሉዓላዊነት ነው ያለው? ጉልበተኛ እኮ የሚገዛበት ዓለም እኮ ነው አሁን። ገንዘብ ያለውና ጉልበተኛ የሚገዛበት ሀገር ነው። ይሄ እንደው ለይምሰል የሚባል ሁልጊዜ የሀገር ሉዓላዊነት ምናምን እጅ እየተጠመዘዘ ነው የሚሰራው እና እሱ ምንም ትርጉም የለውም። ግን ዳፋው ለህዝቡ ይተርፋል፣ ብዙ ይተርፋል። ማድረግ ይቻላል። አያዋጣም ማለት አሁን ይህንን ብሩም አፈር በልቶ ሰርተንም ኤክስፖርት ማድረግም የማንችልበት፣ የውጭ ዕዳችንም የሚጨምርበት፣ balance ኡም trade balance ኡም በጣም እየተዛባ የሚሄድበት፣ inflation ኑም የሚበዛበት ሁኔታ ነው የሚፈጠረው። እኔ ይሄ ነው የሚታየኝ። ለምን መጀመሪያ ማምረት መስራት የሚችል society ሳይፈጠር ዘሎ እንደ አውሮፓ ወይም ተቀበሉ ተብሎ ይሄ floating exchange rate ምናምን ነገር፣ floating exchange rate የሚሰራው ለሚሰራ society፣ ለእኛ እንዴ ምንድን ነው ገቢያችን? የውጭ ምንዛሬ እኮ source ያስፈልገዋል፣ ምንጭ ያስፈልገዋል። ምንጩ ደግሞ ኤክስፖርት ነው። ኤክስፖርት የምናደርገው ነገር በሌለበት ሁኔታ ወይም ሊያድግ የማይችልበት ሁኔታ ላይ ሆነ ቁጭ ብለህ ወይም የሚያሳድገው ሁኔታ ሳትፈጠር ዝም ብሎ ብር ቢረክስ ከጉዳት በስተቀር ጥቅም ያለው አይመስለኝም። በተረፈ ደግሞ እናየዋለን፣ ያው በተግባር ይታያል እኮ አሁን እኮ ነገ ተነገ ወዲያ ይታያል።
በመጨረሻ ቢሆኑ burden ኡን ሊያቀሉ ይችላሉ ምትላቸው ነገር ካለ እነሱን እንቀበልና እስኪ።
ምን burden ኡን የሚያቀለው?
ሰውን ቅድምም እንደነገርኩ ነው፣ እስከምን ድረስ ግልጽ እንደሆንኩ እንጃ እንጂ ለመፍትሄው እዚህ ሀገር ላይ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ ብለህ የፈለግከው መፍትሄ ብታደርግ የሚመጣው መፍትሄ አንድ ነው። ሰው እንደ ልብ እንዲሰራ ማድረግ ነው። ስራ እንዲሰራ ማምረት እንዲችል ማድረግ ነው። በኢንዱስትሪውም፣ በግብርናውም፣ በአገልግሎት ዘርፉም ሰው እንደ ልቡ እንዲሰራ ለቀኸው በደንብ እንዲሰራ ማድረግ ብቻ ነው። ይሄ ሳይኖር በተለያየ የፖለቲካ ፍላጎት ጠፍንጎ ስራም በሌለበት ሁኔታ እንደዚህ ተፈጥሮ የትም አያስኬድም። ይሄ ማክሮ ኢኮኖሚውን balance እናደርጋለን፣ የውጭ ምንዛሬን መዛባት እናስተካክላለን፣ inflation እናስተካክላለን። ሊስተካከል አይችልም። ማናቸውም ነገር በራሱ መንገድ የራሱ ሕግ አለው የሚሄዱበት፣ ስለተመኙት አይሆንም። እና ለዛ ደግሞ የሚሆነው ምንድነው? ትልቁ ነገር ሀገሪቱ መስራት መቻል አለባት። ከውጭ የሚመጣውን ለመቀነስ import substitute ማድረግ መቻል አለባት። ወደ ውጭ ኤክስፖርት ለማድረግ ብዙ የኤክስፖርት ነገር ማምረት አለባት። ሁሉም የሚጠይቀው ምንድነው? ስራ ነው። ስራ ግን የሚያሰራ መንግስት የሚያሰራ ህዝብ አይደለም ያለው። በጣም በጣም የተሳሰረ አላማው ሁሉ ወደዚህ ወደ ስራ አቅጣጫ ሳይሆን ዘርፎ መብላት አይነት ነገር ያለበት ሀገር ነው። እና ይኸው እንደማይመጣ ወይም መቼም ተፈጸመም አልተፈጸመም መፍትሄው ስራ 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 ይፈጠር ነው። ሰው ሰርቶ ይብላ ነው። እድል ይኖረው፣ ልቀቁት እና ይስራ። ይሄ በዚህም በዛም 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 ጥፍንግ አድርጎ የመስሪያ መንገዶቹን አጥፍቶበት ስርዓት የሌለበት ሰላም የሌለበት እና ሁኔታ ተፈጥሮ ኢኮኖሚ ይስተካከላል ማለት አይቻልም። ትልቁ ችግር ይሄ የፖለቲካና አስተዳደራዊ ነገር ያለመስተካከል ነው።